የአማራ ክልል ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምኦንና አቶ ታደሰ ካሳ ወይንም ጥንቅሹ ላይ ለአካባቢው ፍርድ ቤት የጠየቀው ተጨማሪ የ14 ቀን የጊዜ ቀጠሮ ተፈቀደ። መርማሪ ቡድኑ ዛሬ ለችሎቱ ባለፉት 14 ቀናት ያከናወናቸውን የምርመራ ስራዎች አስረድቷል። በዚህም ከ9 ምስክሮች ቃል መውሰዱንና በ20 ሰነዶች ላይ ምርመራ ማድረጉን ነው ለፍርድ ቤቱ ያቀረበው። ባለፈው አርብም የዳሽን ቢራ አክሲዮን ማህበር ዳየት በሳሪ ለተባለው የእንግሊዝ ኩባንያ 90 ሚሊዮን ዶላር የተሸጠ ቢሆንም ሁለቱ ተጠርጣሪዎች የአክሲዮን ሽያጩን ለዳሽን ቢራ ወይንም ጥረት ኮርፖሬት ገቢ አለማድረጋቸው፣ የፋብሪካው 50% አክሲዮን ድርሻ በስዊዘርላንድ ባርክሌይስ ባንክ በግለሰብ በተከፈተ የሂሳብ ደብተር እንደሚገኝ በመጠርጠሩና ከዚህ ጉዳይ ጋር በተያያዘ በምስክርነት የሚፈለጉ ሁለት ሰዎች በውጭ ሀገር የሚገኙ መሆኑንም መርማሪ ቡድኑ መጥቀሱ ይታወሳል። በፍርድ ቤቱ ውሎ ዙሪያ የኤፍቢሲ መረጃ እንዳመለከተው ግለሰቦቹ ከተጠረጠሩበት የሙስና ወንጀል ጋር በተያያዘ በውጭ ሀገራት ያሉ እነዚህን ሁለት የቃል ምስክሮችን አግኝቶ ቃል ለመቀበልና የዳሽን ቢራ ፋብሪካ ኦዲት ያልተጠናቀቀ በመሆኑ እንዲሁም የአክሲዮን ሽያጩ ዓለም አቀፍ ሕግ የተከተለ ስለመሆኑ ለመመርመር ተጨማሪ የ14 ቀናት የምርመራ ጊዜ እንዲፈቀድለት ነው የጠየቀው። ተጠርጣሪዎቹ በበኩላቸው ከላይ የተጠቀሱት የኦዲት ስራዎች በተቋሙ አሰራር በየጊዜው ኦዲት ሲደረጉ መቆየታቸውን በመግለጽ የዳሽን ቢራ የአክሲዮን ሽያጭን ቢሆን በአገሪቱ ሕግ መሰረት ውልና ማስረጃ ያለው መሆኑን በማስረዳት መርማሪ የጠየቀውን ተጨማሪ የምርመራ ጊዜ ተቃውመዋል። በሌላ በኩል ተጠርጣሪዎቹ በማረሚያ ቤት ሆነው ጉዳያቸውን እንዲያስፈጽሙ ኮምፒውተርና የስልክ አገልግሎት እንዲፈቀድላቸው ፍርድ ቤቱን በድጋሚ ጠይቀዋል። የኮምፒውተርና ስልክ አገልግሎትን በተመለከተ ግን በማረሚያ ቤት ሁለቱ ግለሰቦች እንደ ማንኛውም ታራሚ እንደሚታዩ በመግለጽ በተለየ ለነሱ የሚቀርብ የኮምፒውተርና የስልክ አገልግሎት አይኖርም ሲል ፍርድ ቤቱ ጥያቄያቸውን ውድቅ አድርጓል። በመጨረሻም የግራ ቀኙን የተመለከተው ፍርድ ቤት መርማሪ ፖሊስ የጠየቀውን የ14 ቀናት ተጨማሪ የምርመራ ጊዜ ፈቅዷል።